እስጢፋኖስን በድንጋይ አጠምቆታል። በድንጋይ። እኔ በጣም የሚገርመኝ ምን እንደሆነ ታውቃላችሁ? ብዙዎቹ ዛሬም እንኳን ለቅዱስ እስጢፋኖስ ለሊቀ ሰማዕት መረዳታቸው ሰፊ ነው። ቅዱስ እስጢፋኖስ ዋጋ የከፈለበትን ክርስቶስን ግን አያውቁም። በባቢሎን ወንዞች አጠገብ በሚል ርዕስ ስንማማር ሶስቱ ሕፃናት ያለፏቸው ብዙ ነገሮች፣ ወደ ፋርስ እንደገቡ ስማችሁ ይቀየር ተባለ። አናንያ፣ አዛርያ፣ ሚሳኤል ተቀየረ። ሲድራቅ፣ ሚሳቅ፣ አብደናጎ ተባሉ። እሺ ስሙ አይቀየር እንጂ ስማችን ቢቀየር ችግር የለውም ብለው ቀጠሉ። ቀጥሎ ደግሞ ሌላ ፈተና መጣ። ከንጉሱ ማዕድ የመብላትና ያለመብላት፣ እሱንም ጥሬ እየቆረጠሙ አለፉት። ቀጥሎ ደግሞ ንጉሱ ህልም አይቻለሁ፣ ህልሜ ጠፍቶኛል፣ ህልሜን ውለዱ ብሎ አስጨነቃቸው። ዳንኤል 10 ቀን ሱባኤ ያዘና እግዚአብሔር ገልጦለት ህልሙንም ተናገረ፣ ፍቺውንም አሳወቅ። መጨረሻ ላይ የማያልፉት መጣ። በዱራ ሜዳ ላይ ትልቅ ምስል አቆሞ ናቡከደነጾር ለዚህ ምስል ያልሰገደ ወደ እቶን እሳት ይጣላል፣ ለምስሉ ስገዱ አላቸው። ይሄ እንዴት ይታለፍ? ወይ እሺ ብሎ በመስገድ አለያም ወደ እሳቱ በመጣል። በቃ እንዲህ የማይታለፍ፣ አንተ ላቆምከው ምስል አንሰግድም ብለው እሳቱ። ልክ እንዲህም በክርስትና እጥፍ ማንልበት ጉዳይ እውነት እውነት ነው። እውነት ይሄ የጊዜው ይሄ የተጨማደደ ግንባር፣ ይሄ ድንጋዩ ሰይፍ፣ እሱ ተውት ተውት፣ እሱ ያልፋል፣ የማያልፋል። ያን እውነት መስክሮ ማለፍ በቃ ይሄ እውነት ነው፣ አንደራደርበትም። ድንጋዮቹ መሃል ቁም አለው ሙሴን። ቆመ፣ እግዚአብሔርም አለፈ፣ የእግዚአብሔርን ጀርባ አየ ይላል። ምን ማለት ነው? ምን ማለት ነው ጀርባው ማለት? ፊታቸውም ተለወጠ ይላል። ፊቱም እንደ ፀሐይ በራ፣ ክብር ይግባው። ልብሱንም እንደ ብርሃን ነጭ ሆነ፣ ክብር ይግባው። ይሄ ነው የሱ ክብሩ፣ ይሄ ነው። ያ ትላንትና በደም የታጠበው እሱ አይደለም። እሱ የኛ መልክ ነው። ያ አንገት የደፋው በሸላቾቹ ፊት ዝም እንደሚል በግ ያለፈው ያገደመው ሁሉ ራስ ራሱን የሚለው እሱ አይደለም። ወይን የጠጣው፣ አሳ የበላው፣ ሆሳዕና እያለ የዘመረው፣ ተረከዙን ያነሳበት የረገጠው እሱ አይደለም። እሱ አንተ ነህ፣ እሱ አንተ ነህ። ለውጦ ነው፣ ለውጦ ነው፣ ለውጦ ነው፣ ለውጦ ነው። በወንጀል የነበርከው አንተ ነህ። በወንጀል የነበርኩት እኔ ነኝ። በወንጀል የነበርሽው አንቺ ነሽ። አዳኝ ግን ለፍርድ ሊያቀርበን ሲያባርረን መንደር ውስጥ ገባን። ልክ መንታ ወንድማማቾች ይመስል፣ መንታ ወንድማማቾች ይመስል። አንድ መጽሐፍ ሳነብ መንታ ወንድማማቾች የሚያወራው ስለ ክርስቶስ ነው። የሚገርመው ታናሽ ወንድም አጠፋ። እዚህ አጥፍቶ ገዳዮች እያሳደዱት መጡ። ቃታ ይዘዋል። መንደር ውስጥ ገባ። ታላቅ ወንድም ድንገት ወጣ። ምን ሆንክ ወንድሜ? ሊገሉኝ እያባረሩኝ ነው። በጣም ይወደው ስለነበረ በልብሴን ያዝና ልበስ አሉ። ልብሱን አለበሰው። የዛን ልብስ ለበሰና ወጣ። ታናሽ ልጅ ውስጥ ገብቶ ተደበቀ። ታላቅ ሲወጣ ይሄም አይደለም መሳሪያ ለቀቁበት፣ እዛው ሞተ። ስለ ወንድሙ ከፈለ ዋጋ። በደለኛው በሕይወት አለ፣ ያልበደለው ደግሞ በሞት ወደ መቃብር ወርዷል። ይሄ ነው የሆነው ለኔና ለናንተ። አኪያ ማለት እግዚአብሔር ወንድሜ ነው ማለት ነው። ክርስቶስ በስጋና በደም ተካፈለ ከኛ። ስለዚህ ወንድማችን፣ ታላቅ ወንድማችን ተብሎ ሲጠራ አላፈረም ይላል ቅዱስ ጳውሎስ። ወንድም ሆነ። ስለዚህ እኛን ሊገል የነበረው አሳዳጅ ገባ መንደራችን ውስጥ። ስለዚህ የእኛን መልክ ቀይሮ ወጣ። ያ ጅራፍ የኛ ነበር፣ ያ ችንካር የኛ ነበር፣ ያ ሐሞት የኛ ነበር፣ ያ የሾህ አክሊል የኛ ነበር፣ ያ ሁሉ ብድራት የኛ ነበር። የሱ መልክ ደግሞ ተቀይሯል፣ ወደኛ መጥቷል። እናበራለን፣ እናንጸባርቃለን። ክብራችን ልዩ ነው። መልኩን እንድንመስል ወሰነልን። በሰማይ ጉባኤ ቀየረ። ስለዚህ ይሄ ማንነት ከሱ ያገኘነው ነው። ከሱ ያገኘ በምስጋና እንመልስለታል። ያደመቀን ይድመቅ፣ ከፍ ያደረገን ከፍ ይበል፣ የባረከን ይባረክ፣ ይባረክ እግዚአብሔር። ሙሴን ፊቴን አታይም ግን ጀርባዬን ታያለህ አለው። ብሉይ ኪዳን ለሐዲስ ኪዳን ጀርባው እግዚአብሔር በመልክ የተገለጠው በአንድ ልጁ በኢየሱስ ክርስቶስ መገለጥ ነው። ከመካከላችን እግዚአብሔርን ያየው የለም። እውነት ሐሰት። በአባቱ እቅፍ ያለ ልጁ ኢየሱስ ክርስቶስ ግን ምን አለው? ተረከው። አላየነው፣ ግን ስጋችንን ለብሶ ተገለጠ። ስለ አባቱ መንግስት አፋችንን አስከፍቶ ተረከልን። እኛም በዚህ እውነት ውስጥ ተጠቀለልን። በስጋ ባይገለጥ ማንም እግዚአብሔርን ማየት አይችልም። እግዚአብሔርን ክብር ማየት ከፈለጋችሁ ሽማግሌ ነኝ ታምሜያለሁ እግሬ አይችልም አይደል። ያዘጋጀውን ተራራ ትቧጠ ግድ ነው። ቅዱስ ጴጥሮስ ሲጠራ ዕድሜው 55 ዓመት ነው። ሽማግሌ ነው። 55 ዓመት። አሁን ረጅሙን የታቦርን ተራራ እየቧጠጠ ነው። ብሩህ ደመና ይህን ተራራ የጋረደው፣ ከሰማያት ድምፅ መጥቶ የምወልደው የምወደው ልጄ ይሄ ነው እሱን ስሙት። በቃ በሕይወት መኖር ትፈልጋላችሁ? ክርስቶስን ስሙት። እንፈልጋለን፣ ክርስቶስን እንስማ። ከላይ ምስክርነት መጣ ከሰማይ፣ ልክ በዮርዳኖስ እንደነበረው የምወልደው የምወደው ልጄ ይህ ነው፣ እሱ የሚላችሁን ስሙት ይላል። ልንገራችሁ፣ እግዚአብሔር በቅዱስ ስሙ ተማምሎ የሚወደው ልጁ ኢየሱስ ክርስቶስ ነው። በቤተ ክርስቲያንም ሁሌ አዋጅ አለ። ዲያቆኑ ወንጌል ለማንበብ ሲወጣ ጌታችንና መድኃኒታችን ኢየሱስን የማይወደው፣ እመቤታችን ከቅድስት ድንግል ማርያም መወለዱን የማያምን ምን ይሁን? እንግዳ እስከሚሆን ምጽአቱ ድረስ የተረገመ ይሁን ይላል። እርግማን አለ። ክርስቶስን ካልወደድነው እርግማን ውስጥ ነው ያለ። በእውነት ማንም ሊገለብጥ አይችል። እንደውም የብዙዎቻችን መርገም ያለመባረካችን ሚስጥር ምንድን ነው ብዬ አንዳንዴ ሳስብ ክርስቶስን አለመውደድ፣ የበረከት ጥጉ እሱ ነው። ስለዚህ የሚወደው ልጁን አለመውደድ እርግማን። መውደዳችንን በምንድን ነው የምንገልጸው? እንዴ ሰውን ስንወደው በምን ይገለጥ? በልብ ነው እንዴ? ስመን አይደል? እጅ ነስተን አይደለም? ያን ሰው ደጋግመን ደውለን ማክበራችንን መውደዳችንን ገልጸን አይደለም? በችግሩ ቀን ደርሰን አይደለም? አይ ክርስቶስን በልቤ ነው መወደው። ውሸት። በልብ ያለ በአፍ ይወጣል፣ ይገለጣል፣ ይገለጣል። ውሸት ነው። ሰይጣን እየቀለደብን ነው። አንዳንዶቻችን አንወደው። እንዳንወደው ደግሞ መጋረጃ አምጥቷል። መጋረጃ ያመጣው ደግሞ ሌሎች እኛ የምንጠላቸው ሰዎች ክርስቶስን ጠልተውታል። ስለዚህ እኔ እሱን አልጠራው። መጋረጃ ነው ሰይጣን ያስቀመጠው መጋረጃ። ወይ እኛ ማንቀበላቸው ጎረቤቶቻችን ሲጠሩ ሰምተነዋል፣ እኛ አንጠራው። እኛ ምን አገባን? አቅም ካለው ሰይጣንም ይጥራው አይችልም። ክርስቶስ ግን ለኔና ለእናንተ አባት ጌታ ነው፣ ሕይወት ነው፣ እረፍት ነው። በቃ ይሄ ማይቀየር ማይለወጥ ነው። ታውቃል፣ ይገርማል። አንገታችን ላይ ያለው ማህተም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መሆናችንን ብቻ ነው የሚገልጠው። ይሄ ነው የሚገልጠው። ሰው ደግሞ ሃይማኖተኛ ለመሆን መስፈርቱን አሟልቶ መግባት ብቻ ነው። እንዳልኳችሁ ሃይማኖተኛ ቁጥሩ ብዙ ነው። ሃይማኖትም ቁጥሩ ብዙ ነው። እግዚአብሔር የሚፈልገው ግን ሃይማኖተኛን ሳይሆን አማኝን ነው። ማመን በልብ ነው እንጂ ስንት የሚተረማመስ አለ እኮ አይደለም እንዴ? በዓመት አንድ ቀን የጥምቀት ዕለት የምናየውም አባል ነው። የደመራ ዕለት የምናየውም አባል ነው። ከነሱ በሚበዙት ደስ አላለውም ይላል። በሚበዙት። ስለዚህ የሚያምኑ አማኞች ይብዙ፣ እግዚአብሔር ያብዛቸው። የሚያምኑትን ካበዛ እግዚአብሔር የሚሻለውን ነገር ለትውልዱ ያመጣል። የሚያምኑ ጠፍተው ነው። የሚያምኑ ጠፍተው። ስለዚህ ሙሴን ጀርባዬን ታያለ ስላለው ይሄ ኪዳን ስላለ በሐዲስ ኪዳን ብዙ የሞቱ ነቢያት አሉ። እነሱ አልተነሱም። ማን ተነሳ? ሙሴ። ስለዚህ እግዚአብሔር ለሙሴ ያሳየው የእግዚአብሔር ክብር ኢየሱስ ክርስቶስ ነው። ክብርህን አሳየኝ ነበር ያለው፣ ክብርህን። ስለዚህ በስጋ አልተገለጠም። በስጋ ስላልተገለጠ ለጊዜው ጀርባዬን ታያል። ከሞተ በኋላ ግን ከሞት አስነስቶ ሙሉ ኢየሱስ ክርስቶስ የእግዚአብሔር ክብር ነው። እውነት ሙሴ የጠየቀው ይሄ ነው፣ ክብርህን አሳየኝ። ስለዚህ የእግዚአብሔር ልጅ ክርስቶስ ክብር ነው፣ የአባቱ ክብር ነው። ይሄን ነው ማየት የናፈቀው ሙሴ። ነቢየ እግዚአብሔር ዳዊትስ አቤቱ ክብርህን ሳይ ምን እላለሁ? እግዚአብሔር ይመስገን። በእንጀራ መጥገብ ሊያበቃ ነው። አሁን በስጋ በጮማ መጥገብ ሊያበቃ ነው። በወይን ጠጅ መጥገብ ሊያበቃ ነው። ከዚህ በኋላ ትውልድ ክብሩን እያየ ይጠግባል። በመዝሙር 16 ቁጥር 15 ላይ እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ። እስኪ በሉ፣ እስኪ በሉ፣ ለራሳችሁ ንገሩ፣ ለሰው አይደለ። እስኪ ክብርህን ሳይ በሉ እጠግባለሁ።
ክብርህን ሳይ እጠግባለሁ፣ ለሞት ክልኝ አድልቻለሁ። ክብርህን ሳይ እጠግባለሁ፣ ለሞት።
ስለዚህ በእርሱ ሕንፃ ሁሉ እየተገጣጠመ የጌታ ቅዱስ ቤተ መቅደስ ለመሆን በክብር ያድጋል። አብረን እየተሰራን እንድናድግ ፈቃዱ ይሆንልን። ክብር ሁሉ ለሱ ይሆን፣ አምልኮ ለሱ ይሆን፣ ውዳሴ ለሱ ይሆን፣ ቅዳሴ ለሱ ይሆን፣ ዝማሬ ለሱ ይሆን፣ ይባቤ ለሱ ይሆን። ምስጋና ይግባው የኛ ጌታ። እስኪ ክብር ለእግዚአብሔር አምጡ፣ ክብር ለእግዚአብሔር አምጡ።
ክብርን ሁሉ እግዚአብሔር ጠቅልሎ ይውሰድ። እግዚአብሔር ይመስገን። ከዚህ ወጥታችሁ ወደ ቤታችሁ ስትሄዱ የጎደለው ሞልቶ፣ የጠፋው ተገኝቶ፣ የጠመመው ቀንቶ ይጠብቃችሁ። ክፉ አይንካችሁ። ተባረኩ።
ወትሮም ዓለም እንደዚህ ነች፣ እንኳን ለኔ ላንተ አልሆነች። ደምትላት ተሰቅለም ሞትላት አታምንም። ይህን ሳስብ ብቻ አርፋለው፣ ነቀፋዬን እረሳለው። ከፍ ብለህ ከፍ ያረከኝ የእምነቴ ራስ ክበርልኝ። ክብርን ሳይ ጠግባለው፣ ለሞት ከለኝ አድልቻለው። ክብርን ሳይ ጠግባለው፣ ለሞት ከለኝ አድልቻለው። ቢበረታም ግፍ መከራው አይነቅለኝም ከተራራው። ቢበረታም ግፍ መከራው አይነቅለኝም ከተራራው። ማህተቤ ከዱላቸው፣ ዝማሬ ከስድባቸው ያሸንፋል ለዘላለም ስላለበት ታላቁ ስም። በታቦር ነኝ ካንተ ጋራ፣ በርቶልኛል ስታበራ። እሰወር ዘንድ አይቻልም